ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ ተመልሻለሁ። ለቻናሌ አዲስ የሆናችሁ ደግሞ እንኳን ደህና መጣችሁ። Subscribe እንድታደርጉኝ በቅድሚያ ጠይቃለሁ። በመቀጠል የደወል ምልክቷን እንዲጫኑ፣ አዳዲስ የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ዛሬ የበቆሎ ዱቄት ወይም corn starch ይዤላችሁ መጥቻለሁኝ። ቤታችን ላይ በቀላሉ ነው የምናዘጋጀው። አሁን ቀጥሎ ወደ አሰራሩ እንሄዳለን። በዚህ መልኩ በቆሏችንን እናዘጋጃለን፣ ፈልፍለን ማለት ነው። ሁሉን ጨርሼ እመልሳለሁ። እንደምታዩት ጨርሻለሁ። አሁን ደግሞ ሁለት ጊዜ ወይ ሶስት ጊዜ እናጥበዋለን፣ እያጠለልን እናጥበዋለን ንጹህ እንዲሆንልን። ደጋግሜ እያጠብኩት ነው እንዳያችሁት። አሁንም ድጋሚ ያጠለዋለሁኝ። ካጠብኩትም በኋላ እዘፈዝፈዋለሁ ውሃ ጨምሬ ረዘም ላለ ቢያንስ እስከ 3-4 ሰዓት በደንብ soft እስከሚሆንልን፣ እንደምታዩት በደንብ ለመፍጨት እንዳያስቸግረን። ከዛ ወደ መፍጫ ማሽኑ አስገባና እፈጨዋለሁኝ። ውሃ ጨምርበትና በቂ ነው የምለውን ውሃ ጨምሬ ፈጨዋለሁኝ። ግን አነስ አነስ አድርገን ብንሞክረው ይሻላል። ምክንያቱም በዛ ሲል ለመፍጨት በጣም ስለሚያስቸግር ማሽናችንን እንዳያበላሽብን አነስ አነስ አድርገን እንፈጨዋለን። መጀመሪያ ሙሉ ነበር ያስገባሁት የነበር፣ ግን በደንብ አልፈጭልኝ ስላለ ቀንሼ እንደምታዩት እንደዚህ ፈጭቻለሁ። ቀጥሎ ማጠለዋለሁኝ። አጥልዬ ከጨረስኩ በኋላ ጠበብ ባለ በሻይ ማጥለያ አጠለልኩት። በዚህ መልኩ አጥልየዋለሁኝ። አሁን ትንሽ ካስቀመጥኩት በኋላ ወደ ታች ዱቄቱ ይዘቅጣል። ውሃውን አጠለዋለሁ በሌላ ሳህን። በዚህ መልኩ አጠለውና ውሃ በደንብ መጥለል አለበት። የቀረው ውሃ አብሮ ዱቄቱን ይዞብን እንዳይሄድ በማንኪያ የተወሰነ ላይ ላይ ያለውን ውሃ እናነሳዋለን። ምክንያቱም ቶሎ እንዳይደርቅ ስለሚያደርገው። እንደምታዩት በዚህ መልኩ ቀስ እያደረኩ ውሃ ውሃውን አነሳታለሁ። ምንም አይነት ውሃ እንዳይቀር፣ ታች ላይ ዘቅጦ የቀረውን ብቻ ነው የምንፈልገው፣ ውሃው አያስፈልገንም። ከዛም ከባቲ ላይ በዚህ መልኩ እንደዚህ አስተካክዬ እንዲደርቅ አስቀምጠዋለሁ። በደንብ እስኪደርቅ ድረስ እያየን ራስ ምልክት ይሰጠናል። ልክ ዱቄት ይሆናል ማለት ነው። ንጹህ ቦታ ላይ ፀሐይ ላይ ብናስቀምጠው፣ በደንብ አየር የሚያገኝበት ቦታ ላይ፣ ምንም መሸፈን አያስፈልገንም። ቶሎ እንዲደርቅልን በዚህ መልኩ ሲደርቅ እንደምታዩ ስንጥቅጥቅ ይልና ያው እንደዚህ አድርገን በእጃችን ነካ ስናደርገው ፍርስ ፍርስ ነው የሚለው፣ ያው ዱቄት ሆኗል ማለት ነው። በደንብ አድርጌ በእጄ አድቅቄዋለሁኝ። እንደዚህ ይሆናል። መጨረሻ ላይ ለፈለግነው እንጠቀምበታለን ማለት ነው። በቀላሉ corn starch ቤታችን ላይ እንደዚህ እናዘጋጃለን። Corn starch እንደ ልብ የማይገኝበት ቦታ ያላችሁ ሰዎች በዚህ መልኩ ብትጠቀሙ አሪፍ ነው። ውድ ተመልካቾች፣ የቪዲዮ like እንድታደርጉልኝ እጠይቃለሁኝ። እናንተ like ባደረጋችሁ ቁጥር የዩቲዩብ አልጎሪዝም ለብዙ ሰዎች እንዲዳረስ ስለሚያደርግልኝ like እንድታደርጉ እጠይቃለሁ። አመሰግናለሁ።